እንደውም ሲመስለኝ ማለት ነው አጎትየው ወይ ገሏቸውን እሱም ራሱ ተባብሮ ወይም ደግሞ እሱንም እያስፈራሩት ነው። በቃ እሱንም እንገልሃለን ብለው እያስፈራሩት ነው። ያንን ነው እንጂ እውነት በደህናው እንደዚህ እሱ ቅብት እብድ አደረገው። እብድ ማለት ነው። በሰው ገንዘብ እንደዚህ ማበድ ምን ነው? ልጅቷን ከጎኗ ብትሆንላት ምን አለበት? ሲጀመር እኮ ከአራት ቤተሰብ አንድ ሰው ለምን ጠፋ? ከአራት ቤተሰብ አንድ ሰው ለምን ጠፋ? ያ ራሱ ችግር እንዳለበት ያመለክታል። ለዛ ነው ጀግኖቻችን ጠበቅ አድርገው የያዙት። እንደናንተ አይደሉም። እናንተ ሆዳደር ናችሁ። በስመ አብ ወወልድ ወመንፈስ ቅዱስ። እች ህፃን ምን አደረገች? እች ልጅ ምን አለ ብታካፍሏት? የአባቷ ንብረት ነው። ምን አለ ልጅ ናት የምትሏትን ትሰማ ነበረ። At least ግማሽ ሰጥታችኋት ግማሹን ለእኛ አሁኑኑ ፈርሚልን ነፍስ ሳታውቁ ብላችሁ እኮ ማታለል ትችሉ ነበር። እንደዚህም ተምታሳድዷት ማለት ነው። ያለውን ንብረት ቢያንስ ግማሽ ስጭን ምናምን ብላችሁ ልምጥምጥ ብላችሁ ክፍልፍል ብላችሁ በስማችሁ አድርጋችሁ ብትተዋት ምን አለበት? ለምንድን ነው የሰውየው እንደዛ አባትየው እንግዲህ በመኪና አደጋ ነው ቤተሰቦቻችሁ የሞቱት ተብሏል። ቤተሰቦቻችሁ በመኪና አደጋ ከሞቱ አባትየው አምጥቶ እናንተን እንደዚህ ተንከባክቦ አስተምሮ ሁሉም ነገር ምክር እየመከረ እዚህ ካደረሳችሁ የእሱን ውለታ መመለስ ሲገባችሁ የአባትየው የለፋበትን እስኪ ለኛ አድርጎልናል፣ ጎዳና ላይ ከምንወጣ እሱ ለኛ ጥሩ ነገር አድርጎልናል፣ አባትየው ጥሩ ነገር ስላደረገልን የዚችን ልጅ ደግሞ ጥሩ ቦታ ማድረስ አለብን፣ አጽሙ እንዳይወቅሰን ሰው ይላል። እንደ ሰው የሚያስብ ሰው እንደ ሰው የሚያስብ ሰው ያንን ነው የሚያስበው። ቢያንስ አጽሙ ይወቅሰናል እናንተን ተጎዳና ስላነሳችሁ ማለት ነው። አለዛ ግን እዛ ተጎዳና ላይ ጎዳና ላይ እናንተ እናትና አባቶቻችሁ ሞተው የትዕግስት አባት መጥቶ እንዲያነሳችሁ ያደረገው ሰው ሚስጥር ከሌለበት በስተቀር እናንተ እንጃ የዚህን ያህል ደበኛ አትሆኑ፣ ደበኛ አትሆኑ። እንደውም እሷን ተንከባክባችሁ እውነቴን ማስመስገን ነበረባችሁ ራሳችሁ። ምን አደረገች እንግዲህ እንደዛ ምግብ እስከምትከለከል ድረስ፣ እንደዛ ሰራተኛዋ ምግብ እንዳትሰጪ እስከምትባል ድረስ፣ እንደዛ ከጎረቤት እንዳለ ጎረቤት እንዳለ ድራሽን ማጥፋት ለምን አስፈለገ? ሚስጥራችሁ እንዳይታወቅ አይደለም? ጎረቤትን አካባቢው እንዳለ ድራሻችሁን ያጠፋችሁት ለምን? ትዕግስት ትክክለኛ ልጅ መሆኗ ስለታወቀ እናንተ የማደጎ እንደሆናችሁ ስለምታውቁት። ግን አባትየው ደግሞ እንደዛ አድርጎ አይደለም ያሳደጋችሁ፣ እንደ ልጁ አድርጎ ነው ያሳደጋችሁ። እናንተ ያጎረሳችሁን እጅ ነካሾች ናችሁ፣ ነካሾች። እሳቸው እኮ ቢሞቱ አንድ ነጠላ ነው ይዘው የሚሞቱት መቼም ቢሆን። እናንተ ግን ያ ሁሉ ንብረት ለእናንተ ነበር። መቼስ እንደው ሙሉ ለሙሉ ለእሷ ቢሰጧትም እኮ ለእሷም የሚነግሯት ነገር ይኖራል። ለእናንተም እኮ ይሰጧችኋል። ተጎዳና ላይ አንስተዋችሁ ጎዳና ላይ ይጥሏችኋል እንዴ? አይጥሏችሁም። ምክንያቱም ተጎዳና ነው ያነሷችሁ። ስለዚህ እንድትማሩም አድርገዋችኋል። ስለዚህ ራሳችሁ እንድትለውጡ ደግሞ ይሰጧችኋል። የዛ ይዛማ ለምን ተጎዳና መጧችሁ? የዛ ይዛማ ለምን አስተማሯችሁ? የዛ ይዛማ ለምን እንደ ልጅ አዩአችሁ? ይሄኛው ጭንቅላት ምንድን ነው የተማራችሁ ትምህርት ቤት? መልካም ላደረገ ሰው ተንኮል፣ ለሰጣችሁ ሰው ደግሞ ምን እንዲህ ለምን አስፈለገ እንደዚህ እንደዚህ ማሳደድ? እንደዚህ ነው እንደሚደረገው። የተደረገለት ሰው እኮ ውለታ ነው የሚመልሰው። በተግባርም ባይችል ቢያንስ በሚችለው አቅም ውለታ ነው መመለስ ነው ማድረግ ያለበት። እናንተ ሰው አባቷንም ገደላችሁ፣ እሷን ድራሿን። ይሄ ምን አይነት ሀገራችን ውስጥ ምን አይነት አውሬ መተተኛ ቢጥ ሀገራችን ውስጥ እንዳለ አላውቅም። ይሄ መተት እንግዲህ ልጅቷን ለማሳበን ነው አሉ የምጥሩት፣ ለመግደል ነው አሉ የምጥሩት። ግን እግዚአብሔር ብሎ ደግሞ ይቺ ልጅ በህይወት ትኑር፣ በህይወት በተገኘች። እናንተ ብራችሁ አይደል የሰውየው ብር ነው ለያገኛችሁት እየሰጣችሁ እንዲያሳድዷት ታረጋላችሁ። ጎረቤትን ከዛ ጋር ድራሻቸው እንዲጠፉ አደረጋችሁ። ምክንያቱም የእናንተ ገንዘብ አይደለም። እናንተ ያሰባችሁት ያ የሰውየውን ገንዘብ ነው። ሰውየው እኮ ተንኮላችሁ እንደዚህ ተንኮለኛ መሆናችሁን ቢያቅ ኖሮ የገንዘቡን ሚስጥር ሊያሳያችሁ ይችል ነበር። ግን ጥሩ ነው ብሎ ለታላቅየው ሰጣል። ጥሩ ነው እንደ ልጅ ይንከባከብልኛል፣ እንደ ልጅ ቢያንስ ልጄን ወግ ማድረግ ያደርስልኛል፣ ልጄን ቢያንስ ከጎኗ እንደ ወንድም ይሆንልኛል ብሎ ነው። እሺ እንደዛ አታድርጓት። እናንተ ባዳ መሆናችሁን ካወቃችሁ ቢያንስ አንዳችሁ እንኳን አግብታችኋል ንብረቱን አትውርሱ። እሺ እንደ እህት ካያችኋት ማኖር ነው። እንደ ባዳ ካያችኋት ደግሞ ቢያንስ አንዳችሁ አግብታችኋት ለምን አብራችሁ አትኖሩም? እሺ ምን ታረጋችኋለች? ምንም አታረግም። ምንም አታረጋችሁ። ተንከባክባችኋት እች ልጅ ማግባቷ አይቀርም። ቢያንስ እንደው በትንሹ ጭንቅላታችሁ እንኳን ቀላል ሆኖ ቢያንስ ግን እናንተ የቀላል ቀላል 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 መሆኑ ሳያንስ ልጅቷን ማሳደድ። እኔ እንዴት የተገኘች መስሎኝ እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ። ግን ቪዲዮን ጨርሼ ሳየው ወሽመጤ ስብር ነው ያለው። ይህንዚህ ቀላማጅ ደግሞ፣ ይህንዚህ ቀላማጅ ደግሞ እንደዚህ የዝን ያህል እንዲህ እኔ በጣም ነው የገረመኝ። የሰው ገንዘብ የዝን ያህል ይሁትን ራሳችሁን ራሱ እንደሚያባላችሁ እኮ ራሳችሁ ራሱ እየተባላችሁ ነው እንዴ። እነሱ ጀግኖች ኑ ስትሏቸው እንደ ቦይ ውሃ ዝም ብለው ስትመልሷቸው ስታመላልሷቸው፣ እነሱ እኮ ሀቅን ለማውጣት ነው። የእናንተ ተላላኪ ለመሆን አይደለም፣ ግን ሀቅን ለማውጣት ነው። ለሚያለቅሱት እንባ ለመጥረግ ነው። ለተቸገሩን ለመድረስ ነው። ሰሚ ላጡት ለመስማት ነው። ህይወታቸው ለጨለመባቸው ብርሃን ለመስጠት ነው። እናንተ እንደ ቦይ ውሃ እንድታመላልሷቸው እኮ አይደለም። ግን እግዚአብሔር ይስጣቸው። ገና አይደለም የእግር እሳት የፍግ እሳት ነው የሚሆኑባችሁ። ገና መቼ የፍግ እሳት እማያራምድ እግዚአብሔር ከነሱ ጋር ይሁን። እግዚአብሔር ከነሱ ጋር ይሁን። ፈጣሪ አምላክ ይጠብቃቸው። ሰው የዝን ያለ ገንዘብ ምን አለ? ይሁላችሁ፣ ፍርዱ ቅርብ ነው። ፈጣሪ ተንኮል አትስሩ። ይህን የዛሬ እናንተ ገንዘብ ቢሆን ኖሮ በሰላም ብትኖሩ ኖሮ ይሄ ነገር አይመጣባችሁ ነበር። ግን ተንኮለኛ ስለሆናችሁ አንድ ቀን ይኸው ፍርዱን ሰጠ እግዚአብሔር። እች ልጅ ደግሞ ብትሞትም ብትቀር ይሄን ንብረት አትበሏትም። አፈር ብሉ አትበሉትም። መንግስት ነው የሚበላው። መንግስት ይበሏል እንጂ እናንተ አትበሉትም። ምን አለ ትንሽ እንኳን ትንሽ እንኳን እንደ ሰው ብታስቡ። ምን አለ ልጅቷን ከጎናችሁ ብታረጓት። ምን አለ እንደዚህ ባታሳድዷት። ምን አለ የሰውየውን ውለታ እንደዚህ የተደረገላችሁ እንደዚህ ውሃ ባቸልሱበት ምን አለበት? ቢያንስ የመጣችሁበትን አታዩም? ዛሬ የት እንደምትኖሩ ታውቁት ነበር። ይሄን የጎዳና ላይ ነበራችሁ። ይሄኔ ይችም እህት ተብዬዋም ይሄኔ መንገድ ላይ የማንም መጫወቻ ሆነሽ ነበረ። እነሱም እንደዛው። ግን እናንተ ያጎረሳችሁን ካዲ ናችሁ። ክዳችሁ ያሳደጋችሁን ክዳችሁ እንደዚህ ሰው ሲያመሰግን ነው የምናየው። ሰው ውለታ ብድርን ሲመልስ ነው የምናየው። ቢያንስ ሲጦር ነው የምናየው። ሲያስታምም ነው የምናየው። እንዲህ ያደረገልኝ ቤተሰቦች የዛ ያሁን በአሁኑ ጊዜ ግን ምን አይነት ዘመን ላይ እንደሆንን አላውቅም። በቃ የምንፈልገው ሰው መከታተል፣ ሰው ማጥመድ፣ ሰው መግደል፣ ብርን መፈለግ፣ የሰውን ገንዘብ አውሬ ነው ያደረገን። አውሬ። ይህ አውሬነት ደግሞ እኮ አያኖረንም። እግዚአብሔር እኮ እናንተን እንደዚህ አውሬዎቹን የለቀቀብን ለፈተና ነው፣ እኛን ለመፈተን ነው። እንደናንተ አይነት አውሬ ውስጣችን ያደረገብን። እውነት ፍቅረኛዋንም ደበደባችሁ፣ በሽተኛ ያደረጋችሁት። እኔ ይቅርታ አድርጉልኝ ጀግኖቻችን፣ ተጠንቀቁ። ምናልባት ይሄ ልጅ ወንድ ፍቅረኛዋ አምስት ጊዜ ነው ኦፕራሲዮን ሆንኩ ብሏል። አምስት ጊዜ ኦፕራሲዮን ሆኖ እጃቸው ረዥም ከሆነ ነው ነገሩ። ለምን አይረዝምም? ከኢትዮጵያ ዱባይ ቢደርስስ ይደርሳል። ምክንያቱም የእነሱ ገንዘብ አይደለም። ምን ቸገራቸው ካዲያ? ለዶክተሩ ሰጥቶ ስት እስከሆነ ዝም ብሎ እየቀደደ የሚሰፋው ልጁን ዝም ብሎ እየቀደደ የሚሰፋው ዶክተሩም እኮ የሆነ ነገር አግኝቶ ይሆናል እንጂ እንዴት ነው አምስት ጊዜ ቀዶ ጥገና ተደርጎ ሽባ የሆነው የቀረው? ለምን? ወይም ደግሞ የሚሰጡት መድኃኒት ወይም ብቻ የሆነ ነገር አለ።
እንጂ በምን በምን ምክንያት ነው እዛው አልጋ ላይ ሽባ የሆነው ነው። እንደገና ደግሞ የእነሱም እናቶች የሚሞቱበት ምክንያት በእነሱ እናንተ ሳታውቁ ወይ ብዙ ነገር አድርገዋችሁ ይሆናል። ምክንያቱም ሚስጥር እንዳይወጣባቸው ልጅቷን ስለምታውቋት፣ ትዕግስትን ስለምታውቋት ያ ነገር ስላለ እንደዛ አድርገዋችሁ ነው ከዛ አካባቢ የሚያባረሯችሁ። ለዛ ነው፣ ለዛ ነው። ስለዚህ ይህን ሁሉ ወንጀል እየሰሩ እንዴት ነው እንዲህ? ኧረ ኡኡ ነው እኮ ይሄ፣ ኡኡ ያስብላል። ምን አይነት ተንኮል ነው ውስጣችን ያደረው? ምን አይነት ተንኮለኛ ነው? ምን አለ ወንድማችን፣ የአጎሽን ጃኬት ለብሽን የመጣሁት አላት እቺ ውሻ መጀመሪያ ማለት ነው። ግን ትናንትና ስታለቃቅሺ ስትበረከኪ ነበረ። ግን ያው መቼስ ጥሩነቱን መልካምነቱ ይቅር አለሽ። አጎትሽ ይሄ አጎት ተብዬው የውሸት አጎት እየተባለው አንቺም የውሸት ትዕግስት አስሩን የቀላመደው በጠበጥከን አለ። ገና ትበጠበጣለህ። ገና እንደዚህ እንዳተላ ነው የምትበጠበጠው። ገና ምኑን አይጠቅም። ገና የማይነኩትን ነው የነካካችሁት። እናንተ ቢሳካላችሁ እኮ ብዙ ነው ያጣራችሁት፣ ግን አይሆንም። እግዚአብሔር ስላጋለጣችሁ እያፈርስባችኋል። ገና የምታስቡትን ሴራ እያፈረሰባችሁ ነው የምትሄዱት። ይህን እወቁ። ሴራችሁ ይፈርስባችኋል። እናንተ ብታስቡም ሴራችሁ ይፈርሳል። ግን እኔ የምለው ጀግኖቻችን ዘላለምዬና አይነስር please ጥንቃቄ ማድረግ አለባችሁ። በምኑ ጋር እንደሚያጠቋችሁ ስለማይታወቅ አሁን እንደዚህ ኑ ብለው ጠርቷችሁ የምትቀመጡበትን check ማድረግ አለባችሁ። እነሱ የሚያስቀምጡባችሁ ቦታ ላይ እንዳትቀመጡ ቢጠሯችሁ እንኳን፣ ለምን ምን አስቀምጠው ተቀመጡ እንደሚሏችሁ ስለማይታወቅ። በአሁን ሰዓት ምኑ ምኑን እኔ እንጃ፣ ጨርቁ ራሱ በመተት መሰራት ነው የቀረው። ስለዚህ ሶፋው ላይ ምን አድርገው እንደሚጠብቋችሁ ስለማይታወቅ በጣም ጥንቃቄ ማድረግ አለባችሁ። ምክንያቱም ገንዘቡ የነሱ አይደለም። ለመበቀል ብዙ ነገር ያደርጋሉ። ሰይጣን ደግሞ ታውቃላችሁ የማይገባበት የለም። እነሱ የሰይጣን ሳይሆን አውሬ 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 ናቸው። እውነት እኔ እግዚአብሔርን ሁሌ የምጸልይ ብቻ ልጅ ብቻ በተገኘች በተገኘ በህይወት በተገኘች፣ እርግጠኛ ነኝ ደግሞ ሲፎክሩባት ምግብ ሲከለክሉ ሁኔታቸውን ስላየች እርግጠኛ ነኝ እች ልጅ እንደው ራሷን ተከላክላ ትገኛለች ብዬ ተስፋ አደርጋለሁ። ትገኛለች ብዬ ተስፋ አደርጋለሁ። ምክንያቱም ያው ልጅም ስለሆነች ብዙ ስላልወጣች ያ ምናልባት ለአደጋ ያጋልጣታል ብዬ አሰብኩኝ እንጂ እንደምንም ብላስ በሰው ምክር በምንም ተሸሸች እንትን ትላለች ብዬ አስባለሁ። ሲቀጥል ደግሞ እጃቸው ሺ ጊዜ ቢረዝምም ያው እነሱን የሚያውቅ ቤተሰብ እነሱን ነው የሚያስጠምዱት እንጂ የማያውቁትን ሰው ሁሉ ያስጠምዳሉ ብዬ አልልም። እና ለማንኛውም በጣም ያሳዝናል፣ በጣም ማለት ነው። እኔ እውነት እግዚአብሔርን ነው የምላችሁ፣ እነዚህ አውሬ አውሬ ናቸው እና ጀግኖቻችን ጀግኖች ናቸው፣ የጀግና ጀግኖች ናቸው። አሁንም ራሳችሁን ጠብቁ፣ ምንም አይንካብን። እግዚአብሔርን ነው የምላችሁ። የእናንተ ስራ በስመ አብ ነው የሚባለው። እውነቴን ነው የምላችሁ፣ እግዚአብሔርን የተለየ ነው ስራችሁ እውነት። ሌላው ደግሞ ሁላችንም እስኪ በአንድ ስልክ አራት አምስት account መክፈት ይቻላል። አራት አምስት በአንድ ስልክ ሁላችሁም ወዳጅ ሆናችሁ በሙሉ ማለት ነው። እባካችሁ ከተቻላችሁ ለጓደኞቻችሁ share share አድርገው እንዲያደርጉ አድርጉ፣ ወይ ስልካቸውን ተቀብላችሁ subscribe አድርጋችሁ ሊረሱ ስለሚችሉ አድርጉና መልሱላቸው። ከቻላችሁ ደግሞ በስልካችሁ አምስት አምስት፣ አምስቱን ትታችሁ አራት account ከፍታችሁ እባካችሁ እስኪ subscribe አድርገን አይደለም 200,000 እስኪ ሚሊየን እናስገባቸው። እነዚህ ሰዎች በጣም እይታ እኮ ሲኖራቸው እኛ ምን እንሆናለን? ብዙ የተቸጋሪዎች ድምፅ በጣም ቶሎ ይሰማል። ስራዎቻቸውን ቶሎ ለማግኘት እንደዚህ የተደበቁ ነገሮችን ቶሎ የማግኘት እድላቸው እንትን ያለ ነው፣ ይፋጠንላቸዋል። እነሱም የዚህን ያህል አይለፉም። ገባችኋል? ስለዚህ እስኪ subscribe እናስደርጋቸው። እውነቴን ነው የምላችሁ። በአንድ ስልክ እኔ አሁን አራት አራት ከፍቻለሁ በአንዱ ብቻ፣ በአንዱ ብቻ ማለት ነው። እግዚአብሔር ነው የምላችሁ። እኔ ሁለት ስልክ ነው ያለኝ፣ በአንዱ አራት ከፍቻለሁ። ይሄኛው ግን ዩቱብ ስላለው ሁለት ብቻ ነው ያለው። ስለዚህ ስድስት account አለኝ። በስድስቱም account እኔ ላይ አሉ። እግዚአብሔርን ነው የምላችሁ። ስለዚህ እስኪ አድርጉ አድርጓቸውና እናሳድጋቸው። ምንም የማዳም እንትን ነው፣ ዋይፋይ ነው፣ አይከፈልበት፣ ምንም አይሰራም። አለመጠቀም account ኡን ከፍተን subscribe አድርገን አንድ ቪዲዮ ሁለት ቪዲዮ አይተን እንትን ካልን በኋላ ወደ ድሮ account ኣችን እንመለስ። ምንም አይሆንም። ምንም ምንም አይሆንም። ስልካችን ምንም አይሆንም። Account ኡንም አይደለትም። ስለዚህ please እስኪ እንደዚህ እያደረግን ልለምናችሁ subscribe እናድርጋቸው እና በጣም እናሳድጋቸው። እኔ 200,000 አልጠይቅም፣ ሚሊዮን እናስገባቸው። የሆነ ወሬ ምናምን ሲሆን እናደርግ የለ፣ share እየተደራረግን እንስቅ የለ፣ fun ነገር አገኘን ብለን እስኪ ይሄ ደግሞ እርካታ ነው፣ የአእምሮ እርካታ ነው። ያ fun ይሄ የሚያስደስተው ጊዜያዊ ደስታ ነው። ግን እነሱ እያደረጉ ያሉት የአእምሮ እርካታ ነው፣ እረፍት ነው፣ ለወደፊት ትምህርት ነው፣ የማይረሳ ነው። ስለዚህ subscribe እያደረግን እግዚአብሔር ነው የምላችሁ እናሳድጋቸው። አደራ ያለው። በተረፈ ለምታበረታቱኝ ከሁል ከምንም በላይ አመሰግናለሁ። እግዚአብሔር ያክብርልኝ። እወዳችኋለሁ ሁላችሁንም። መልካም ቀን ሁላችሁ። በስደት ያላችሁ ሁላችሁ እድሜ ጤና ይስጣችሁ። ራሳችሁን ጠብቁ። ከምንም በላይ ደግሞ እድሜ ጤና ነው። ጤናችንን ይስጠን። በስደት ምንም አያስነካን። ይህን ለማለት ነው። በተረፈ ወዳችኋለሁ። እግዚአብሔር አምላክ ደግሞ እኛንም እንደው ጥሩ ነገር ስለዚህ እህታችን ያሰማን እላለሁ። መልካም ቀን።